ሰላም ሰላም ውድ ተመልካቾቻችን፣ ዛሬ ደግሞ ክፍል 6ን በዚህ መልኩ ይዤላችሁ መጥቻለሁ። ሁላችሁም like፣ comment፣ subscribe አድርጉ። Like እና comment ያንሳል። መልካም ጊዜ። ወደ ቪዲዮአችን።
እሺ፣ አሁን ደግሞ ከማን እስከ ኘ ነው ያለየ ነው አይደለም? ስለዚህ ከኘ አ ከንሃን እናያለን። እሺ፣ ከዚህ ጋር እንደተለመደው አንደኛ አለ፣ አንደኛ፣ ሁለተኛ፣ ሶስተኛ እዚህ ጋር አለ። ስለዚህ አሁን ማለት ነው የምናየው ከኘ ቀጥሎ አ ፊደል ነው ያለው። አ እናያለን። አ፣ ኦ፣ okay፣ እንዲታያችሁ ኢ፣ ኢ፣ አ፣ አ ኦ ኢ አ ኤ፣ ኤ፣ እ፣ ኦ፣ ኦ። Okay። በዚህ እያንዳንዱ እንደተለመደው ቃል እንመሰርታለን። አ አበባ፣ አ በ ባ። ኡ ኡመር እኩል ነው ኡመር፣ ኡ መ ር። ኢ ኢትዮጵያ፣ ኢ okay፣ ኢትዮጵያ፣ ኢ ት ዮ ኢትዮጵያ፣ ኢትዮጵያ። አ አ አንበሳ፣ አንበሳ፣ አ ን በ ሳ አንበሳ። ኤ ኤደን፣ ኤ ደ ኤደን፣ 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 ኤደን። እ እ እ እባብ፣ እ okay፣ ከእባብ እርግብ እንበል አይሻልም? እርግብ፣ እ ር ግ ብ ወደ ጥሩ ነገር መለስ ነው ማለት ነው። እርግብ፣ okay፣ እርግብ። ኦ orange፣ orange፣ ኦ orange። ያ orange ታውቁታላችሁ በሚል ሂሳብ ነው። ብዙ ሰው orange ን ያውቀዋል። እንግሊዝኛ ቃል ነው፣ ግን ያው ታውቁታላችሁ በሚል ነው። እሺ፣ ከዛስ በማን እንሰራለን? በአ በከ እንሰራለን። ከ ኩ ኪ ካ ኬ ክ ክ ኮ ኮ ኮ። በጣም ጥሩ። ስለዚህ ከከ እስከ ኮ ባሉት ደግሞ በሚገባ አሁን ቃላትን መሰረትባቸዋለን። ተከታተሉ። በኮ ቀስ እያልን እንሰራባቸዋለን። ሁላችሁም ተከታተሉ። ከ ከበሮ፣ ከ በ ሮ ከበሮ። Okay። በኩ በኩ ኩሽና፣ ኩሽና፣ ኩ ሺ ና ኩሽና። Okay። በኪ ኪስ፣ ኪ ኪስ ኪስ። በካ ካሮት፣ ካ ሮ ካሮት። በኬ ኬክ፣ ኬ ክ ኬክ። በክ ክክ፣ ክ ክ ክክ። በኮ፣ በኮ ያው ኮረናን የሚረሳ የለም። ኮረና ነው። እስኪ ኮረና፣ ኮረና፣ ኮረና መቼም አይረሳም። እንደዚህ ቃላት እንመስርትበት እንጂ ኮሮና። Okay። ከዛስ ከከ ቀጥሎ ኸ፣ ኸ ፊደል እንማራለን። ኸ፣ ኸ፣ ኸን ለመጻፍ ከን ጽፈን ከዛ ምልክት ማድረግ ብቻ ነው። ኸ ያው ከን ጻፍኳት። ከዛስ እዚች ጋር ኩላት ኸ ያው ሆ ሆ ሄ ሄ ሃ፣ okay፣ ሃ፣ ሄ ኸ ሆ። ያው ከዚህኛው ፊደል ጋር ተመሳሳይ ነው። እሺ፣ በዚህ ብዙ ቃላት አይመሰረትበትም፣ ግን እንደዚሁ በማስቆጠር ብቻ አልፈዋለሁ። ምክንያቱም ብዙ ቃላት የለውም። ይሄን ያክል አይከብዳችሁም፣ ብዙም አልጠቀመውም። ነገር ግን እንድሰራባት ከፈለጋችሁ ጊዜ ሰጥቼ የሁሉም እያንዳንዱ ትርጉም እንትን እለዋለሁ። እናንተ comment አድርጉኝ። ስለዚህ አሁን ደግሞ በእነዚህ የሰራናቸውን በትክክል እንማራለን። ተከታተሉ። እሺ፣ ይኸው አ ኡ ኢ አ ኤ እ ኦ። ከዛ በዚህ በከ ኩ ኪ ካ ኬ ክ ኮ ሀ ሁ ሄ ሃ ሄ ህ ሆ። ከዛ ቃላት የመሰረቱትን ደግሞ አነብላችኋለሁ። አ አበባ፣ ኦ ኡመር፣ ኢ ኢትዮጵያ፣ አ አንበሳ፣ ኤ ኤደን፣ እ እባብ፣ ኦ orange። Okay። ከ ከበሮ፣ ኩ ኩሽና፣ ኪ ኪስ፣ ካ ካሮት፣ ኬ ኬክ፣ ክ ክክ፣ ኮ ኮረና። በጣም ጥሩ። ከዛ ይሄን ደግሞ ያው ቃላት ትንሽ ከበድ ይላል። ስለዚህ ግን ችግር የለም፣ ጊዜ ወስጄ እሰራበታለሁ። እንድሰራበት ከፈለጋችሁ እና እናንተ ከፈለጋችሁ comment አድርጉ። ይሄ ሀ ይባላል። አያችሁ? ሀ ሀ ያው ሀ ሑ ሒ ሓ ሐ ሕ ሖ ሐ። በጣም ጥሩ። እንግዲህ በዚህኛው ክፍለ ጊዜያችን ደግሞ በዚህ መልኩ ተምረናል። ቀጣይ ደግሞ ዛሬ እንግዲህ እስካሁን ባለው ክፍል ከሀ እስከ ሀ ያሉትን ተምረናል። ቀጣይ ደግሞ ከወ እስከ ፐ ይቀሩናል። ከወ እስከ ፐ በቀጣይ ክፍል በቀጣዩ ክላሳችን እንሰራቸዋለን። ሁልጊዜም እንደምላችሁ like፣ comment፣ subscribe አድርጉ። Follow ቲክቶክ ላይም እየሰጠን እንገኛለን። Follow አድርጉ። ስለዚህ ለምታደርጉልኝ ትብብር ከወዲሁ እናመሰግናለን። እንግዲህ ቤተ አብሲኒያ በሳምንት ለ5 ቀን በቀን ለ1 ሰዓት እንዲሁም ደግሞ በ weekend እሁድና ቅዳሜ በግል እያስተማርን እንገኛለን። ዩቲዩብ ላይ በዚህ በምትመለከቱት ከስር ላይ ስልክ ቁጥር አለ። በዛ ስልክ ቁጥር በ Google Meet፣ በ Zoom application እንዲሁም በዋትሳፕ፣ ኢሞ እና ቴሌግራም እየተደዋወልን መማር እንችላለን። ትምህርቱን በብቃት እየሰጠን እንገኛለን። ከባለፈው ትምህርታችን ምንድን ነው መሰላችሁ? አማርኛን ማወቅ በጣም በጣም ተገቢ ነው። ሌሎችን ቋንቋዎች መማር አስፈላጊ ነው። በጣም ጥሩ ነው። ሌሎችን ቋንቋዎች እናስተምራለን። እንግሊዝኛ፣ ሂሳብ እንዲሁም ሌሎችን የሀገር ውስጥ ቋንቋዎችን ትምህርት እየሰጠን እንገናኛለን። ነገር ግን ሌላው ቁጥር አማርኛ ማውራት የምትችሉ ከሆነ አማርኛን መማር ደግሞ እንግሊዝኛን፣ ሌሎችን ጀርመንኛ ሊሆን ይችላል፣ ፈረንሳይኛ ሊሆን ይችላል። ሌላኛው የትኛውንም ቋንቋ በቀላሉ በ application በመጠቀም አማርኛን ከተማርንን define እንዲያደርግልን እንችላለን። Application ተጠቅመን በእንግሊዝኛ የተነገረውን ወደ አማርኛ ተርጉሞ እንዲነግረን ማድረግ እንችላለን። ሁላችንም እንማር። ኑ ቤተ አቢሲኒያ ጋር ሁላችንም ቤተሰብ እንሆን፣ እንማር። ሁላችንም ለምታደርጉት ትብብር ከወዲሁ አመሰግናለሁ። መልካም ጊዜ።